ዓለም በራሷ ልጆች እየተፈተነችባቸው ካሉ ሰው ሰራሽ ጥፋቶች ውስጥ የአካባቢ ብክለት አንዱ ሆኖ ተጋላጭነቱም የሰፋ ጉዳይ ሆኗል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ በደቡብ ፓሲፊክ ውቅያኖስ ቶንጋ በተካሄደው የፓሲፊክ ደሴት ፎረም የመሪዎች ስብሰባ ላይ አካባቢን የመበከል ትልቅ ድርሻ ያላቸው አካላት ለአየር ንብረት ለውጥ የሚያጋልጥ ልቀትን የማስቆም ግልጽ ኃላፊነት አለባችሁ ሲሉ ተናግሯል። በከፍተኛ ሁኔታ እየጨመረ የመጣው የባህር ከፍታን ጉዳዩ አድርጎ ዓለም አቀፋዊ ትኩረት እንዲያገኝ ባህሮቻችንን እንታደግ ወይንም Save Our Seas ንቅናቄ ያነገበው የፓሲፊኩ መድረክ ሁሉም የድርሻውን በአፋጣኝ እንዲወጣ ጥሪ የቀረበበት ሆኗል። ዋና ጸሐፊው የአየር ንብረት ለውጥ የጋዝ ልቀትን መገደብ ብቻም ሳይሆን ዓለም በአንድነት የተስማማባቸውን ጉዳዮች የሚጥሱትም በጋራ ልናጋልጥ፣ ተው ልንል ይገባል ሲሉም ተደምጧል። አንቶኒዮ ጉቴሬዝ በቶንጋው የመሪዎች ስብሰባ ላይ ካሉን የውሃ አካላት ፓሲፊክ ውቅያኖስ ዛሬ በዓለም ላይ ለብክለት የተጋለጠ ቦታ ነው በማለት መናገራቸውንም የቢቢሲ ዘገባ አመላክቷል። ከፓሲፊክ ውቅያኖስ ጋር በተያያዘ ትልቅ ኢፍትሐዊነት አለ። እናም እኔ እዚህ የመጣሁበት ምክንያት ይህ ነው ያሉት አንቶኒዮ ጉቴሬዝ ትናንሾቹ ደሴቶች ለአየር ንብረት ለውጥ አስተዋጽኦ አያደርጉም፣ ነገር ግን በአየር ንብረት ለውጥ ምክንያት የሚከሰት ነገር ሁሉ እነሱንና አካባቢያቸውን ያጠቃል ሲሉም ተናግሯል። ጉቴሬዝ አክለውም የባህር ከፍታ መጨመር ፓሲፊክና አካባቢውን በግዙፍ ማዕበሎች እንዳያጠቃ ያሰጋል ሲሉም አስጠንቅቀዋል። በዓለም አቀፍ ደረጃ እየደረሱ ያሉ ጥፋቶች በፓሲፊክ ደሴቶች ላይ ስጋት እየደቀኑ በመሆኑ ብሎም የባህር መጠን በከፍተኛ ሁኔታ መጨመርና ተያያዥ ጉዳዮች ለሚያደርሱት አስከፊ ተጽዕኖዎች ሁሉም በአንድነትና በጋራ ምላሽ መስጠት እንዳለበት የተባበሩት መንግስታት ዋና ጸሐፊ አስጠንቅቀዋል። ጉቴሬዝ በመድረኩ ባደረጉት ንግግርም ባህሮቻችንን መታደግ ባለመቻላችን የአየር ንብረት ቀውስ በከፍተኛ ሁኔታ ተከስቷል። ለዚህም በሰዎች ላይ እየደረሰ ያለውን ጉዳት መቀነስ ብሎም ተጋላጭ ለሆኑ ሀገራት የሚደረጉ ድጋፎችን መጨመር ያስፈልጋል ሲሉም ጥሪ አቅርቧል። ውቅያኖሶቻችን ሞልተዋል፣ ይህም የሰው ልጅ የቀውስ ውጤት ነው ሲሉ የተናገሩት ጉቴሬዝ ቀውሱ ወዳልተፈለገ ደረጃ ከማደጉ አስቀድሞ ልንገታው ይገባል፣ ምርጫው በእጃችን ነው ሲሉ ማስጠንቀቂያ አዘል መልእክታቸውንም አስተላልፈዋል ሲል የዘገበው ቢቢሲ ነው።